ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ሰላም ነው? ሰላም ውላችኋል? ምን ሰላም አለ? መጥቻለሁ።
እዚህ ጋር ያበቃ። ሁሉንም ነገር በቃ ጨርሻለሁኝ። እኔ መቀጠል አልፈልግም ከዚህ በላይ። ግልጽ እኮ ነው። ከዛሬ ጀምሮ
እኔ እኮ አፈቅርሻለሁ፣ ጌታ ነው የምሬን ነው፣ አፈቅርሻለሁ፣ ደግሞ እወድሻለሁ። ታውቂያለሽ ይሄንን ደግሞ እኔ በዚህ ሳምንት በተፈጠረ ክፍተት ብለሽ እስከ ዛሬ ያሳለፍናቸውን መልካም ጊዜ እስከ ዛሬ ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ ነገር አሳልፈን ብዙ challenge ኦችን አሳልፈን ነው ዛሬ ላይ ደረስነው አይደለ?
አውቃለሁ።
ህይወታችንን እስከ ማጣት ብዙ ነገር አሳልፈን የመጣ ነው እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ። ብዙ ነገሮችን አሳልፈናል።
ቤተሰቦቼ መተናል። ዛሬ ያው መግቢያ ላይ እንደሰማችሁት ነው አብርሽና ሩታ። እኔ አልፈልግም እውነት እኔ ተው ብያለሁ። እኔ ቀልድ በትዳር ጥሩ አይደለም። Prank ብዙ መቼም ትሰሙታላችሁ፣ ብዙ አስተያየቴ ማለት ነው። ምንም ምንም ይሁንና ጥሩ አይደለም። በቃ መከባበር የለም። እንደዚህ ቀልድ ተበዛበት ትዳር ጥሩ አይደለም እና ብቻ አሁንም ልጅቷ አስተዋይ ናት፣ ሩታ አስተዋይ ናት። ህዝቡስ ቢገባውስ ይሄ በዚህ እንኳ ቢገባ የውሸት ፍቅርን እኔ እንጃ እኔ ምን አይነት ህዝብ እንዴት ተፈጠረብን በአሁኑ ዘመን ማለት ነው። እኔ በጣም እየገረመኝ ነው። በጣም ምን አይነት በቃ ህሌና ነው ፍቅር የሌለበት ህዝብ ነው ብዬ ነው እኔ ማመን ያስኩት ማለት ነው። ፍቅር ምን አይነት ፍቅር የውሸት ፍቅር ማለት ምን ማለት ነው? ቆይ የሰው ልጅ ተላልሰው ተላልሰው ለመለያየት ይሮጣሉ። ያ ምንድን ነው? ለጥቅም ብቻ የተገናኘ እኒህን ልጆች እኔ እስከ መጨረሻ መጀመሪያ አይቻቸዋለሁኝ። ከመጀመሪያ ሩታ ስመጣ እውነት አልቅሳ ነው የተቀበላት። ወደኋላ ትንመለስ ምንም ወደኋላ አልልም። ማንም ማንም ስለኔ አይመለከተውም። እና እኒህ ልጆች ተፋቅረው ተዋደው እየኖሩ እኛም ወደናቸው አስተምሮታቸውን ጀግንነቷን እየተከተልናን ነበረ። ቪዲዮዋቸውን ጨርሰን እናይላቸዋለን፣ like እናረጋቸዋለን። ሌላ ምንም ጥቅም የላቸውም። በቃ like ና እንትን ነው ዘና ፈታ እያረጉን እየኖርን ነው። ግን የውሸት ነው አይወድሽም እንዳይልሽም የሰው ልብ መስበር ማለት ነው። አደም አለቀሰ እውነት ዛሬ ወንድ ልጅ ሲያለቅስ ደግሞ ሲያሳዝን እና አብርሽ በመቀለድ የተነሳ እውነት በቀልድ የተነሳ ቤቱን እንደዚህ እንትን አረገ። ግን አልሐምዱሊላ አልሐምዱሊላ ነገሮች ይስተካከላሉ። የመጨረሻ ነው ይሄ ቪዲዮ። ነገ የሚለቀቅልን ቪዲዮ የሰላም የፍቅር እንደ ድሯቸው በቃ ሰላሙ ነው ይመስለኛል። በቃ የሚመጡልን ማለት ነው። የመጨረሻ ቪዲዮ ለእኛን የተሰራልን ለተመልካች ይሄ ቪዲዮ ለባሉ አይደለም። አሁን ይሄ ቪዲዮ ለተመልካች ውሼን ነው ውሼን ነው በግድ ነው እያላችሁ የምትፎገሉ ሴቶች ልቦና ይስጣችሁ። እውነት ልቦና ይስጣችሁ። በሰው ትዳር የሚገባ ሰው አላህ አይወደውም። እውነት የማንኛውም በቃ ማንኛውም ሰይጣንም አይፈልግም በሰው ትዳር የሚገባ እውነት ሰይጣን አይደለም ሰው ነው ብሏል። እውነትም ሰው ስብሓንላህ እችን እስስት ልጅ አምጥቶ ልቧን ሰበራት። አሁን እሷ ይሄን ያደረገችው በቃ መቼም አትለየውም ሩታ መቼም ሁሉም ትለየዋለች፣ እንዲህ ትለዋለች ምናምን ቀልድ መስሎታል። ስንት መስዋዕት ከፍለው ደርሰው እዚህ በቃ በቃችሁ። ታወዳው ነው ውዶቼ፣ በቃችሁ። ስለነሱ በቃ እኔ ታወዳ ስም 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 አልጠራም። ስም በቃ ከቻልኩ በሰላም like comment አደርጋለሁ። አለቀ። ጥሩ comment አስለቀሰ፣ አለቀሰ፣ እውነት አለቀሰ። እወድሻለሁ ከልቤ አላት። እንግዲህ ይሄን እያያችሁ ደግሞ ምን አይነት comment እንደምጽፉ እኔ አላቅም። እንግዲህ እኔ ልቦና ይስጣችሁ ነው የምለው ህዝቡ። እውነት የሚዲያ ህዝብ እንደው ልቦና ይስጣቸው። እውነት ልጅቷ አስተዋይ ላይ ናት። አብርሃምም እቀጣለሁ ሲል የሆነ ነገር ይሄ ነገር ተፈጠረ። እሱ የመጨረሻ ቪዲዮ ነበር የሰራው፣ ግን እሷ ደግሞ እሾህን በሾህ አረገችው። ግን ይሄውም ሆኖ ግን እኔ እንጃ እኔ በጣም ነው እኔ ያዘንኩት ማለት ነው። ግን አልሐምዱሊላህ ብያለሁኝ። ያው እንድታረቁ ነው ማስበው ማለት ነው። መቼም አይለያዩም። መቼም ጥላቶች ትሞታላችሁ እንጂ መቼም አይለያዩም።
ወደማይሆን እልህ ውስጥ እየተገባባን መጣንና ትንሽ ነገሮች ካላሰብነው እንትን እያለ ከበድ እያለ መጣና ወደ ቤተሰቦች ያው ትንሽ በሆነ ነገር ነው ወደ እንደዚህ አይነት መካረር ውስጥ የገባ ነው፣ ወደ እንደዚህ አይነት እልህ ውስጥ የተጋባ ነው ማለት ያው እሱም እንደዛ አይነት ነገር ይፈጠራል ብሎ አልጠበቀም ነበር። እኔም እንደዛው። ግን ደግሞ በቃ አንዳንዴ ሳታስቡት እናንተ ሳታስቡት የሆነ ነገር ይፈጠራል እና ያው በዚህ አጋጣሚ ትንሽ ክፍተት ነው የሚፈልገው ሰይጣንም እና በመሀላችሁ ይገባና በቃ የማይፈለግ ነገር እንዲፈጠር ነገሮች ካሰባችሁ
ለዚህ እኮ ነው የምንወድሽ፣ አስተዋይ ነሽ። በቃ
እኔም እንግዲህ ያው ትንሽ በእልህ ተናድጄ እኔም መበቀሉ ስለምን አስፈለገ ብዬ አስቤ ከረሙ ጋር የሰራሁትን ቪዲዮ አይታችኋል።
ተረድተንሻል።
እነሱም ያው በዛ ነገር ተናደዋል፣ ተበሳጭተዋል። እና እንግዲህ ይሄ ነገር እንዲበቃ እፈልጋለሁ። እኔ በዚህ ከቀጠለ ያው ጥሩ ነገር መንገድ እየተጓዝን ያለን ሰዎች ነን። ይህንን ነገር መቅረፍ አለብን ብዬ አስባለሁ። እንደኔ ያው እንግዲህ ምንም ማድረግ አይችልም። ቤተሰብ ግን ዝናብ በጣም ትንሽ የተወዛገባችሁ ሰዎች አላችሁ፣ በነገራችን ላይ ማለት በእኔና በአብርሽ ግንኙነት ማለት ነው። እና እሱም እንግዲህ ያው ቪዲዮን ከአየሁትኝ በኋላ የተረዳሁት ነገር አለ። ያው እኔም እንደዚህ አይነት ነገር ውስጥ እንዳልገባ እንደተበሳጨብኝ ምናምን ለማሳየት ያደረገው ነገር እንደሆነ ተረድቻለሁ። ግን ደግሞ በዚህ ልክ አይገባም ብዬ አስቤ የኔን ስሜት እንዲረዳ በማሰብ እኔም ያው ከረሙ ጋር እሱ ያደረገው ነው ተመሳሳይ ነገር ያደረግኩት እና ያው ተረድቶታል ብዬ አስባለሁኝ። ምክንያቱም ቪዲዮውን ያየዋል ይረዳል ብዬ አስባለሁኝ። በጣም ውስጤ እንደተሰበረ በጣም እንደተረበሽኩኝ ምናምን ሁሉንም ነገር ይረዳል ብዬ አስባለሁኝ እና በዛ አጋጣሚ ውስጥ ግን የኔና እሱ ግንኙነት የሆነ ምንድን ነው የውሸት የመሰላችሁ ይሄ መንገጫገጭ ነገር ያለበት የመሰላችሁ ሰዎች አላችሁ እና ይህንን ነገር ለእናንተም መልስ እንዲሆናችሁ ፈልጌ ዛሬ አንድ ነገር አስቤ መጥቻለሁ። ይሄ ነገር እንዲጠራላችሁ ስለምፈልግ ማለት ነው እና አብርሽ ላንቺ ያለው ስሜት እኮ የውሸት ነው፣ በግድ ነው ምናምን የምትሉ ሰዎች አላችሁ፣ አይወድሽም ምናምን የምትሉ ሰዎች አላችሁ እና ይህንን እናንተ እርግጠኛ እንድትሆኑበት እኔ እንደሆነ አውቀዋለሁ፣ ምን ያህል እንደሚወደኝ አውቃለሁ። ግን በማይጠብቀው መንገድ ትንሽ ስለፈተንኩት ተብለው እንደዚህ አይነት ነገር ለማድረግ ያሰበው ማለት ነው። ያው በእርግጥ ባይመጣጠንም ያው እኔ ካረኩት prank ጋር የእሱ ባይመጣጠንም በሰዓቱ ቢያበሳጨኝም ግን ደግሞ በቃ ደስተኛ እንዳልሆነ ሊያሳየኝ ፈልጎ ነው ማለት በእኔ በኩል የሚመጣ ነገር አያስደስተውም። ማለትም ያው እኔን ወደድኳት አፈቀርኳትም ምናምን የሚባለውን ነገር ሲሰማ ውስጡ ትንሽ ይናደዳል። ይህን ነገር መስማት አይፈልግም እና እናንተ ደግሞ ምንም በቃ ለእኔ ምንም አይነት ስሜት የሌለው እየመሰላችሁ ያላችሁ ሰዎች አላችሁ። በዚህ ልክ ለምን ምናምን እያላችሁ ያላችሁ ሰዎች አላችሁ እና ጭራሽ ምንም ለእኔ ስሜት የሌለው እኔ እና እሱ የሆነ አለ አይደለ በሰው ግፊት እንጂ ተፈላልገን አንድ ላይ የሆንን የማይመስላችሁ ሰዎች አላችሁ። ሰው ለዛ ደግሞ መልስ እንዲሆናችሁ ዛሬ አንድ ነገር አስቤያለሁኝ። ደውልለትና ይሄ ነገር እንዲያበቃ ለአንዴና ለመጨረሻ ጊዜ በቃ እንዲቋጭ፣ ምክንያቱም ነገሮች መጥራት ስላለባቸው የሆነ አለ አይደለ ስክን ያለ ነገር ሊኖረን ይገባል። እንደዚህ በጠጥ ባለ መንገድ ወደ ትዳር አይገባም። ስለዚህ ይህንን ነገር ለመቅረፍ ዛሬ
እኛም ይሄን ነው የፈለግነው።
ሞክራለሁኝ። ለእናንተም ያው ለአንዳንዶቻችሁ በእርግጥ ሁላችሁንም አይጠቅስም፣ ምክንያቱም ያው የምታውቁ ሰዎች ታውቃላችሁ። አንዳንድ ሰዎች ደግሞ ማመን የማትፈልጉ ሰዎች አላችሁ፣ እያወቃችሁ ማመን የማትፈልጉ ሰዎች አላችሁ። እና ደግሞ የእሱንም ስሜት በደንብ እርግጠኛ እንድትሆኑበት ስለምፈልግ አንድ ነገር አስቤያለሁኝ። ቤተሰብ ይህንን ቀለበት ካሰረልኝ ጥር ወር ላይ ነው። So በዚህ ቀለበት ዛሬ ልፈትነው ነው ማለት ነው። ልፈትነው ነው ስላችሁ feeling ኡን እንድታውቁ ስሜቱን እንድትረዱ ለእናንተ ነው። እኔ ያለውን ስሜት አውቃለሁኝ በደንብ ማለት ነው። ለእኔ ያለውን ስሜት ለእኔ ያለውን ቦታ በደንብ ነው የማውቀው። ግን ደግሞ እናንተ እርግጠኛ እንድትሆኑበት ስለምፈልግ ያው አንዳንድ ሰዎች ማመን ስለማትፈልጉ ቁርጥ እንዲልላችሁ ስለምፈልግ ነው እንግዲህ ይሄንን ነገር ያሰብኩትን።
ትክክል። እስኪ ዛሬ እንኳን እንደው
ያው ስለተናደደብኝ ላያነሳልኝ ይችላል።
እና ቤተሰብ እንደምታዩት መጣ እየመጣ ነው። ስለምትወጂው እኮ ነው የኔ ቆንጆ፣ እውነት ፍቅር እኮ ነው እንደዚህ የሚያደርግሽ። ልቦና ይስጣቸው ሴቱ ሁላ ወንድም ሴትም ልቦና ይስጣችሁ። ሰላም እንኳን አላለችውም። እውነት
ደህና ነሽ? በሰላም ነው? በዚህ ዝናብ ቢሮ እየደረስሽ ምንድን ነው?
ጀግንነቷን አሳየቻችሁ። ነው ማንኛውም
ችግር አለ? ምን ሆነሻል?
አይ ምንም ችግር የለም፣ ችግር የለም። ደህና ነኝ።
እኔ እኮ ደውሎ ሲነግረኝ ግራ ነው የገባኝ። ሄድባት ፈልጋለች ምናምን ብሎ።
እንግዲህ ያው ስልክ አላነሳም ስትለኝ
ውብ የሆነ
ይሄኔ ስልክ ማንሳት ለምን እንደነበረ ባላውቅም
ምን መቸገረኝ አልኩሽ።
እኮ ታዲያ አይ ያላነሳበት ምክንያት ምንድን ነው ታዲያ ካልነበረ?
ምንም እኮ ትናንትና ተናድጄ ነው ያላነሳሁልሽ ነበር።
ለምን ትናደዳለህ?
የሆነ ነገር ሆናለች ሲለኝ ነው ሮጬ የመጣሁት ማለት ነው። ሄድባት ብለኝ
አይ ይሁን ግን
ያደረግሽው። ከዚህ በኋላ ብዬ እኔ ቪዲዮ አይተሽ እንደገና ድጋሚ ሌላ ነገር ማድረጉ ተገቢ ነው ብለሽ ነው የምታስቢው?
አይ አንተ ትክክል መሆን ነው ታዲያ። አንተም እኮ ትክክል አይደለም ሲጀመር።
በቃ እኔ ትክክል አይደለሁኝም እኮ፣ ትክክል እንዳልሆንኩማ ተናግሬ ጥፋት እንደሆነ በዛኛው ቪዲዮ ላይ ላንቺም ለ audience ም ተናግሬያለሁ።
አይ ጥሩ ነው፣ መረዳት ስለቻልክ ደስ ብሎኛል። ብዙ እንጨርሳለን ማለት ነው።
እሺ ምንድን ነው ነገር የምታወሪኝ? ምንድን ነው? አሁን የማይበቃንም እንዲ አሁን?
አይ ማለት እኔ ጭራሽ የማላውቀው ሰው ሆኖብኛል ታውቃለህ። አብርሽ የምሬን ነው የምልህ። በማላውቀው ልክ እኔ እንደዚህ አይነት ባህሪ ጭራሽ አይቼ ባላውቅም እስከ ዛሬ ድረስ የፈለገ ብትናደድ የፈለገ እንትን ብትል ትቆጣኛለህ እንጂ በዚህ ልክ በጣም ነው የሚጎዳው። ማለት እንደውም እኔ በጣም ተጠንቅቄያለሁኝ ማለት እችላለሁ። እንዳንተ አይደለም ነገሮችን የመለስኩት፣ ግን ያንተ በጣም ከፋ ገባ። ለእኔ ልታስብ ይገባል፣ ለእኔ ምን አይነት ስሜት ይሰማታል የሚለውን ነገር ምንም ከግምት ውስጥ አልከተትከውም። ስለዚህ ራሽን ማላውቅ ሰው ነው የሆንክብኝ፣ ባህሪ ተቀይሯል። ስለዚህ እኔ ደግሞ በእንደዚህ አይነት መንገድ ነገሮች እንዲቀጥሉ አልፈልግም። ምክንያቱም ዛሬን አይተነው አይደል ነገ ነው እንትን የምትለው። ዛሬ እንደዚህ አይነት ነገር ከተፈጠረ ነገስ የሚለው ነገር ያሳስበኛል። እንደ ሴትም ህይወቴን የማይሆን ነገር ውስጥ መክተት አልፈልግም። የማይሆን risk ውስጥ መክተት አልፈልግም። ስለዛ ያው አንድ ነገር ልነግርህ ነው የመጣሁት።
ምንድን ነው እያስጨነቅሽ ነው?
መጨነቅ አይጠበቅብህም። መጨነቅ አይጠበቅብህም። Just በቃ የሚፈጠር ነገር ስለሆነ፣ ምክንያቱም ያው ህይወት አንዳንድ ጊዜ በምንፈልጋት መንገድ ላትሄድ ትችላለች፣ እንደጠበቅናት ላይሆን ትችላለች። እኔም የጠበቅኩት ይህ አልነበረም። ይሄ እንዲፈጠር አልፈልግም ነበር። ግን ደግሞ ከዛሬ በኋላ ምንም አይነት ነገር እንዲቀጥል አልፈልግም።
ማለት አልገባኝም።
ማለትም ያው ግልጽ እኮ ነው።
ደነገጠ።
በቃ እኔ እናንተ ከዚህ በላይ አብረን መቀጠል አንችልም።
የምርሽ ነው እንዴ?
አዎ።
ምን ማለት ነው?
አይ በቃ እኔ ማላውቀውን ባህሪ እያሳየኝ ነው። ምክንያቱም ዛሬ ላይ አይቼ እኔ ነገስ ምን አይነት ሰው ትሆናለህ የሚለው ነገር ያሳስበኛል። እንደ ሴት ምን አይነት ነገር ነው የሚገጥመኝ የሚለው ነገር ያሳስበኛል። ማለት ያው ቀላል ሊሆን ይችላል ለወንዶች፣ ሴቶች ላይ ግን ስትመጣ ይሄ ነገር በቃ
እንዴ እኔ ውድ እያመረርሽ እኮ ነው።
አዎ ለምን አላመረም?
እኔ እኮ እወድሻለሁ።
እኔም እወድ ነበር።
ነበር። በእግዚአብሔር ቀልድ ነው ወይ የማይሆን ነገር ስሜት ውስጥ
ቀልድ እኮ በቃ ከዛሬ ጀምሮ ቀልድ በቃ። ካሁን በኋላ በምንም አይነት ነገር እኔ ከአንተ ጋር የምቀልድበትም ከአንተ ጋር አለ አይደለ እንደዚህ የሚቀጥል ነገር እንኳን አይኖረኝም። ገባ? ከዚህ በኋላ የኔ እናንተ ነገር እዚህ ጋር ያበቃ። ሁሉንም ነገር በቃ ጨርሻለሁኝ። እኔ መቀጠል አልፈልግም ከዚህ በላይ።
ምን እያልሽ ነው?
ግልጽ እኮ ነው። ከዛሬ ጀምሮ
እኔ እኮ አፈቅርሻለሁ። ጌታን የምሬ ነው፣ አፈቅርሻለሁ። ደግሞ እወድሻለሁ። ታውቂያለሽ ይሄንን ደግሞ እኔ በዚህ ሳምንት በተፈጠረ ክፍተት ብለሽ እስከ ዛሬ ያሳለፍናቸውን መልካም ጊዜ እስከ ዛሬ ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ ነገር አሳልፈን ብዙ challenge ኦችን አሳልፈን ነው ዛሬ ላይ ደረስነው አይደለ?
አውቃለሁ።
ህይወታችንን እስከ ማጣት ብዙ ነገር አሳልፈን የመጣ ነው እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ። ብዙ ነገሮችን አሳልፈናል። ያው አንተም እሱን አልተረዳውም አይደለም። እሱን ሳትረዳ ቀርተህ ይሆን በእንደዚህ አይነት መንገድ እኔን እንደዚህ ልታደርግ የፈለግከው አላውቅም። ግን
እግዚአብሔር ልለምንሽ እኔ ያለሁበት ሁኔታ ጥሩ አይደለም። በዛ ላይ በቃ አእምሮዬ ብዙ ነገር ነው እንትን እያለ እየተወጠረብኝ ያለው። ሰውነቴ እንደምታየው አልቋል። ከስቻለሁኝ። ጌታን የምሬ ነው። በጣም ነው የከሳሁት። እኔ እናቴ አሁን እንደዚህ ብታየኝ ምን እንደምትል እኔ የማውቀው እና የማይሆን ነገር ድጋሚ ደስ ይለኛል ብታይ። እኔ ደግሞ ከልቤ ነው የምወድሽ፣ ከልቤ ነው የማፈቅርሽ። ፍቅር ደግሞ ግዴታ የሆነ ሰው የሚያየውና የሚያውቀው መሆን የለበትም። ገባሽ? ምናልባት አጠገብሽ ያሉ ሰዎች ሆይ ሆይ እያሉ አለንልሽ እያሉሽ መስሎሽ ከሆነ በጣም ተሳስተሻል። ነገ ትዳርሽ የምትኖሪው አንቺ ነሽ። ዙሪያሽ ላይ ያሉ ሰዎች ዛሬ ምናልባት አጨብጭበው እኔና አንቺ ሊያለያዩ ይችላሉ። ግን ደግሞ ነገ ማዋጣት ሊሆን የሚችለው እኔ ነው። ለምን እስከ ዛሬ ማሳለፍናቸው ከመጣናቸው ነገሮች አንጻር ማለት ነው። ምናልባት ዙሪያሽ ላይ ብዙ ሰዎች ሆይ ሆይ እያሉሽ ተለያዩ እያሉሽ ከሆነ በጣም ተሳስተሻል።
ሰው የማንንም አሰማም።
ህይወትሽን አንቺ ነሽ የምትመሪው።
ነኝ አይደለ? ለምን እንደዚህ ትላለህ? ሲጀመር እንደዚህ ማሰብ አይጠበቅብንም።
ለትንሽ ጊዜ ነው፣ ለአንድ ሳምንት ምናምን ሰው እንትን ቢል፣ ከዛም በኋላ ግን ዞርም ብሎ የሚያይሽ የለም ብንለያይ ማለት ነው። ስለዚህ
እኔ ሲጀመር በደንብ አስቤበታለሁ። የማንንም ሆይ ሆይታም የማንንም ግርግርንም አልፈልግም።
ቆም ብለሽ አስቢ። ተይ ተይ፣ ጊዜ ያለሽ ቆም ብለሽ አስቢ። የማይሆን ነገር አታውሪ።
እኔ ማንንም ግርግር የማንንም ሆይ ሆይታም አልፈልግም። ማንም ስለከበበኝ እና ማንም ስላልከበበኝ የሆነ የምሰበረም የምነሳም አይነት ሴት አይደለሁም። እግዚአብሔር ይመስገን እኔ በራሴ ጠንካራ አይነት ሴት ነኝ። እኔ እስከ ዛሬ ድረስ ቃሌን ጠብቄ ኖሬያለሁ፣ አምኜልህ ኖሬያለሁ። ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ።
ምንድን ነው እሱ?
ቀለበት።
ቀለበት?
እኔ ጋር ምንም ትርጉም ስለማይኖረው ካሁን በኋላ ያዘው።
ምን ማለት ነው?
ግልጽ እኮ ነው። ልሄድ ስለሆነ ያዘው ይሄን ቀለበት። አሁን በኋላ እኔ እናንተ መገናኘት አንችልም። ምን ከያዘው
ሩታ በእግዚአብሔር ተመለሽ፣ በእናትሽ።
የምሬን ነው። አሁን በኋላ በቃ እኔ እናንተ ነገ የሚባል ህይወት የለንም። ስለዚህ ምን ያደርግልኛል? ትርጉመ ቢስ ነው የሚሆንብኝ። ስለዚህ ውሰድና ያዘው፣ አንተ ጋር ይቀመጥ። እኔ መሄድ ነው የምፈልገው። በቃ።
ሩታ የቀለበትን ትርጉም ግን ታውቂዋለሽ አይደል?
ሳላውቀው ቀርቼ አይደለም። እኔ እናንተ ከተለያየን በኋላ ትርጉም ይኖረዋል አይኖረውም? ሰው አንተ ጋር ይሁን፣ አያስፈልገኝም። ያዘው ያዘውን ከያዘው።
ሩታ ትሰሚኛለሽ? አዳምጪኝ አንድ ጊዜ በእናትሽ። እኔ እወድሻለሁ፣ አፈቅርሻለሁ እና አንቺ ልጅ ቦታለኝ የምትሰሚኝ ከሆነ ማለት ነው። በእናትሽ።
መለመን እኮ አይጠበቅብህም። ወስኛለሁ አይደል? አይጠበቅብህም።
እስኪ ራስሽን ተረጋጊና እሺ አዳምጪው ራስሽን።
በቃ ምንም የሚቀየር ነገር የለም። ምንም የሚቀየር ነገር የለም። ማልቀስ እኮ አይጠበቅብህም።
ሩታ ይሄንን ነገር አላደርግም። እግዚአብሔርን ነው የምልሽ። እኔ ቀለበት ማለት ነው የፈለግሽ እጅ ውስጥ ወርውረሽ ነው የምትችያለሽ። እኔ ግን ይዤው አልሄድም። እውነቱን ስነግርሽ ማለት ነው።
ና እንካ ውሰደው ና።
እና በጣም የሚያሳዝን እኔ እንጃ። አረ የኛ ሰው ተው፣ አረ ተው፣ ይህን ልጅ ለቀቅ አድርጓቸው። እውነት እኔ prank ነው prank ነው prank ነው እያልኩ ነበር የሰራሁት። Prank ነው፣ በህይወት እየቀለዱ ነው። ህይወት ላይ prank አያስፈልግም። ይሄን ነው ማለት የያዝኩት እና ቪዲዮን ገብታችሁት አላፍርበትም ንግግሬን ማለት ነው። በህይወት እየተቀለደ የሚሰራ ቪዲዮ መስዋዕት ያስከፍላል፣ መስዋዕት ያስከፍላል። አሁን እንደምታዩት አሁን ይሄ ነገር አልሐምዱሊላህ ግን ይታረቃሉ። ነገ ሌላ ቪዲዮ ቀጣይ ይመጣል። ያኔ እርቅ ነው ትከተለዋለች፣ ከግቢ የማይወጣም አዲስ ነገር ነገ ደግሞ ዘና ብለው በቃ በጥሩ ነገር ይመጣሉ ብዬ ተስፋ አለኝ። ለማንኛውም የእነሱን ቪዲዮ ነው ዛሬ ጫንኩት፣ የመጨረሻ ነው ላለሁ በእነሱ ሰራለሁ። በጣም ስለምወዳቸው ነው። ግን በነገራችን ላይ በጣም ነው የምወዳቸው፣ እኔ በጣም አደንቃቸዋለሁ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe እያደረጋችሁ አበረታቱኝ።